ጭምር ለመውሰድ እቅድ አላቸው። እዩ እዩ ሲናገር እዩ።
መቃጠል፣ እባክህ እየወጣ promotion አትስራ። ጭራሽ እኛን ጭምር የመውሰድ ሀሳብ አላቸው ትላለህ እንዴ? ኧረ ምን አይነት ነገር ነው? ለማንኛውም ይሄ ለእናንተ ጭራሽ ማንቂያ ደወል ነው። ስለናቃችሁ ነው የኦርቶዶክሳውያን መምህራን ይሄንን የተናገረው። ወጣቱን አትሂድ አትቀላውጥ እዛ ለማለት መጀመሪያ እናንተ በቤታችሁ ምን አዘጋጅታችሁለታል? ኦርቶዶክስ ቤተክርስቲያን ለምዕመኑ ምን አዘጋጅታለች? ለወጣቱ ሂድ አንቃው ቤተ ክህነቱን እዛ በዘር ተከፋፍሎ ለደነዘዘውን ቤተ ክህነት አንቀው ሂድ። እነሱም በሳምንት ቢያንስ ምን ያህል መርሃ ግብር አላቸው? ሂድ ሮቦ church፣ ሂድ ቃለ ሕይወት church። እናንተ ግን ወርና 2 ወር 3 ወር ጠብቃችሁ ያው ትላልቅ ካቴድራል ላይ ማንቂያ ደወል ትላላችሁ። እኔን የሚያክል ጧፍ አብርቶ የሚሸኙትን ምንድን ነው ተብሎ ዛሬ ወንጌል ትምህርቱ ርዕሱ ቢባል የማይመልስ። ስለዚህ ራሳችሁን ተመልከቱ፣ እየወጣችሁ አታላዝኑ። ይሄ ለእናንተ እንደውም መልካም አጋጣሚ ማንቂያ ደወል።
ተወዳጇ የቲያትርና የፊልም ባለሙያ የሆነችው ሀረገወይን አሰፋ ከፍተኛ የሆነ ሐዘን ገጥሟታል። ይህንንም ጉዳይ የትኛውም ማህበራዊ ሚዲያ ሲዘግበው አልተመለከትንም። ለምን ሊሆን ቻለ የሚለውን የምንመለከተው ይሆናል። በማህበራዊ የትስስር ገጹ ላይ ብዙዎቻችን ሐሳብ ሲሰጥ፣ ሲተች፣ ሲያሞግስ የምናውቀው ዮኒ ማኛ ሰሞንኛ በሆነው በምህረታብ ጉዳይና በዘሪቱ ከበደ የመዝሙር ቪዲዮን በተመለከተ ያስተላለፈውን መልእክት አክለን የምናስደምጥ ይሆናል። አብራችሁን ቆዩ። ሰላም ጤና ይስጥልኝ። የተወደዳችሁ ውድ የቤተኛ ቲዩብ ቤተሰቦች እንደምን ቆያችሁ? ይህ አዳዲስና ወቅታዊ የሆኑ መረጃዎችን ወደ እናንተ በማድረስ የሚታወቀው ቤተኛ ቲዩብ ነው። ለቻናላችን አዲስ የሆናችሁ ሰዎች subscribe በማድረግ ቤተሰብ ይሁኑ። እንዲሁም ደግሞ አዳዲስ የምንለቃቸው ቪዲዮዎች ወደ እናንተ እንዲደርሱ የደውል ምልክቱን ይጫኑ። የዘሪቱ አዲሱ የመዝሙር ቪዲዮ ባለፉት ቀናት ከፍተኛ መነጋገሪያ ሆኖ ሰንብቷል። የመዝሙር ቪዲዮ ላይ ኢየሱስ ያድናል የሚል ጽሑፍ ያለው tract እየሰጠች ዘሪቱ ከበደ ወንጌልን ስትመሰክርላቸው ከነበሩ ሰዎች መካከል ዶክተር ቤተል የተባለችው ሴት ያለ ፈቃዴ ምስሌን ተጠቅማለች በማለት ጉዳዩን ወደ ሕግ እንደምትወስደው መናገሯ እጅግ በጣም አከራካሪ ሆኖ ሰንብቷል። ታዲያ ጉዳዩ ብዙም ሳይቆይ ዘሪቱ ከበደ አስገራሚ ምላሽ ሰጥታለች። በርካቶች ችግር የለውም፣ ሌሎች ደግሞ ችግርማ አለው ለምን የለውም በማለት በሁለት ጎራ ተከፍለው ሲፋተጉ ተመልክተናል። ገሚሱ በቃ የእሷን ምስል ብቻ ቆርጠሽ አውጪ በማለት ሐሳብ ይሰጣል። ታዲያ ይሄን ሁሉ ሐሳብ የሚያስማማ ምላሽ ትናንት ማታ ዘሪቱ ሰጥታለች። መዝሙሩን ከዩቲዩቧ ላይ በማጥፋት አዲስ ቪዲዮ ክሊፕ ሰርታለች። ይሄ ትልቅ ብስለት ነው። በእውነቱ ሁሉም በዚህ ድርጊቷ የመዝሙሩን መልእክት የሚመጥን ትልቅ ተግባር ነው በማለት እያሞካሿትም ይገኛሉ። ዘሪቱ እውነትን በፍቅር ስለገለጥሽ እኛም እናመሰግንሻለን። ከትናንት በስቲያ በማህበራዊ ሚዲያ ላይ በተለቀቀው ኢየሱስ ያድናል በተሰኘው የዘሪቱ ከበደ የመዝሙር ቪዲዮ ክሊፕ ላይ አንዲት ሴት ያለ ፈቃዴ ምስሌን ለጥፋለች በማለት በጻፈችው ጽሑፍ ምክንያትና የሴትየዋንም ጽሑፍ በመቀበል እያራገቡና የራሳቸውን ሐሳብ በመስጠት ጉዳዩን ከሃይማኖት ጋር በማነካካት ለተጠመዱ ሰዎች ዮኒ ማኛ እንዲህ ሲል ምላሽ ሰጥቷል። የሰው ልጅ እስከነነፍሱ በጠራራ ፀሐይ ተዘቅዝቆ ሲገደል ባየንበት ምድር ንጹሐን በዘራቸው ምክንያት ከመኖሪያ ቀያቸው ተፈናቅለው በሚሰደዱበት አገር ለምን ኢየሱስ ያድናል የሚል የመዝሙር ቪዲዮ ውስጥ ገባው ተብሎ ያዙኝ ልቀቁኝ አይባልም። እህታችን ዘሪቱ ገና ካንቺ ብዙ እንጠብቃለን፣ በርቺ በማለት በማኅበራዊ የትስስር ገጹ ላይ የራሱን ጽሑፍ አስፍሯል። በቀጣይነት ልናስደምጣችሁ ወደ ወደድነው መረጃ ስንሸጋገር በኢትዮጵያ የፊልምና የቲያትር ኢንዱስትሪ የራሷን የሆነ አሻራ ማስፈር የቻለች ተወዳጅ አርቲስት ናት። አርቲስት ሀረገወይን አሰፋ በርካታ ቲያትሮችን ሰርታለች። በዛ የሚሉ ፊልሞች ላይም ብቃቷን ገልጣለች። የቴሌቪዥን ድራማዎችም ላይ በመተወን ተወዳጅነትን አትርፋለች። ሀረግ ነፍስ ያለው የመድረክ ትወናዋ፣ ሞገስ የተላበሰው ድምጿ ዛሬም ድረስ ከሰው ልብ እንዳትወጣ ረድቷታል። ይቺ ተወዳጅ አርቲስት ታዲያ ባለፉት 3 ዓመታት ከሚዲያው ርቃለች። ምክንያቱም ጌታን ማግኘቷና እያገለገለች መሆኗ ይታወቃል። ታዲያ ከሰሞኑን ከፍተኛ ሐዘን እንደገጠማት ሰማን።
በርካታ ሚዲያዎች ጉዳዩን አልዘገቡትም። እሷም በሚዲያ ይፋ ያደረገችው ነገር የለም። ነገር ግን ዘማሪት ሶፊያ ሽባባውን በማህበራዊ የትስስር ገጿ ላይ ሶፊያ በጣም አከብርሻለሁ፣ በሐዘኔ ቀን ከጎኔ ስለነበርሽ በጣም ወድሻለሁ፣ ከነ ልጆችሽ ተባረኪልኝ፣ ቅዳሜ ከሰዓት ግብዣችሁን ተቀብያለሁ፣ እመጣለሁ ስትል ሐዘን ገጥሟት እንደነበረ ገልጻለች። ይቺ ተወዳጇ እንስት ሐረገወይን አሰፋ ከሰሞኑን እናቷ አርፋ ሐዘን ላይ ትገኛለች። ለተወዳጇ የቲያትርና የፊልም ባለሙያ ሐረገወይን አሰፋ መጽናናቱን እንመኛለን። ለመላው ቤተሰቦቿ እንዲሁም አድናቂዎቿ ጌታ መጽናናትን እንዲሰጣቸው እንመኛለን።
እኔ ማኛ ነኝ። ትመልሳ ማጭበርበር ተረትን ታቆማለህ። በትክክል ታስተምራለህ። እየተናነቀ ስለ ኢየሱስ እጠይቅሃለሁ። እያልክ እጠይቅሃለሁ። ከመጽሐፍ ቅዱስ ውስጥ ትመልሳለህ። ጥቅስ እየጠቀስክ፣ ይሄ ተረት ተረትን አልሰማ። ጥቅስ እየጠቀስክ ታስተምራለህ። ምክንያቱም ጴንጤዎችን አልነጋገርም ብላችኋል እናንተ። አላናግርም። ጥያቄ ቢኖራቸውም መጠየቅ የሚፈልጉት ነገር ያ ነገር ቢብራራላቸው ደስ ይላቸዋል። እምቢ ብላችኋል። እኔ የተዋህዶ ልጅ ነኝ። ጉሮሮውን ይዤ እጠይቅሃለሁ። አክብረው ምናምን ባናት ተተከል ብለዋል ዮኒ ማኛ በለው። አላከብረው፣ አላከብርም። You nobody, trust me when I say that። ይሄ አክብረው የተዋህዶ ምናምን አላከብርም። ምን አባ ስለሆንክ ምንድን ነው ልዩነት? ከሌላው የምትለየው በምን እንደሆነ እናወራለን። ቃል ለምድር ለሰማይ፣ ይሄን ካላረኩ ሕይወቴ ያልፋል። እየነገርኩ ነው። ወንጌል ሲቃጠል እያየ ነው። ምንም ያልደረሱብን ወንጌላውያን ቤተ ክርስቲያናቸው ሲቃጠል ሲደበደቡ ምን ሲሉ እያየህ ነው። አትናገርም፣ ተዋትልም፣ አትመክርም፣ አትመክርም። ብዙ ጊዜ መናፍቅ እያላችሁ እኛን ጭምር ስታሳስቱ አይተናል። መናፍቅ ናቸው እነዚህ ምናምን። የእነሱን መልካም ነገር መናገር ወንድም ነው። መልካም ብትናገር ስለ እነሱ የሚያመ የምትሞት ይመስልሃል። ክርስቶስን በማምለክ ኢትዮጵያ ውስጥ እንደ ጴንጤ አይፈጠርም። ክርስቶስን ኢየሱስ ጌታ ነው ብሎ ደረቱን ነፍቶ የሚመጣልህ እንደ ጴንጤ አይፈጠርም ኢትዮጵያ ውስጥ። የሚመጣልህ የተዋህዶ ልጅ በባትሪ ፈልገህ አታገኝም፣ አታገኝም። አሁንም ነግሬሃለሁ፣ እየነገርኩ ነው። ምረታብ ለልጅ ቢኒ መልእክት አድርጌዋለሁ። የሽንታም አልመለሰልኝም። በስልኩ ነው ያረኩለት። በጭባጫ ወንጌል ሲባሉ የሚፈሩ የደብተራ የጥንቆላ መጽሐፍ ሲሆን ግን አ ብሎ የሚመጣ ነው። ወንጌል ሲባል ለምን ትፈራላችሁ? መጽሐፍ ቅዱስ ሲባል ለምን ትፈራላችሁ?
ቤተኞች ነን። ቸር ያሰማን።